እንኳን ለ1494ኛው የነቢዩ መሐመድ መውሊድ በዓል በሰላም አደረሳችሁ። ቅዳሜ ከሰዓት ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ ማለት ይወዳል። አሁን ደግሞ በነቢዩ መሐመድ ዙሪያ ልናወራ ወደድንና አንድ የምናከብራቸውን እንግዳ ጋብዘናል።
ረዳት ፕሮፌሰር በጣም በርካታ ጥናትን የሰሩ እንግዳ ናቸው። አደም ካሚል ፋሪስ እንኳን ደህና መጡ ወደ ቅዳሜ ከሰዓት።
እንኳን በሰላም ጠበቃችሁኝ።
እንኳን አደረሰዎት።
እንኳን አብሮ አደረሰን እላለሁኝ። እንግዲህ የመውሊድ በዓል አከባበር በሸሪያው አልታዘዝንም። እንደ እስልምናም ቁርአንም በአንቀጹ አላወረደውም። ነቢዩ መሐመድም አክብሩት ብሎ አላዘዙም። በእኛ ጋር የተከበሩ ወይም የታዘዝንበት ሁለት በዓላቶች አሉ። የአረፋ በዓል፣ የኢደል አድሃ በዓል፣ የሀጅ በዓል ማለት ነው። መቼ ነው መከበር የጀመረው የሚለው በሁለት መልኩ ማየት እንችላለን። በእኛ አገር የኢትዮጵያ population እንደሚታወቀው 14% በከተማ፣ 86% በገጠር ነው ያለው ሙስሊሙ። 86 ውስጥ ነው ሙስሊሙ ያለው። ስለዚህ በየአመቱ በረቢል አወል ያስታውሱ ነበር በገጠር ዑለማዎች አማካይነት፣ በዛውዮቻቸው፣ በኸልዋቸው፣ በመስጊዳቸው አማካይነት ስለ ነቢዩ መሐመድ በቂ ግንዛቤ እንዲኖረው ስለ ህይወታቸው፣ ስለ ጂሃዳቸው፣ ስለ ትግላቸው፣ ስለ መልእክታቸው በየአመቱ እየሰበሰቡ ያስተምሩ ነበር። ወደ አረቡ ዓለም ስንመጣ ደግሞ ከሶስተኛው ክፍለ ዘመን በኋላ ነው። ሙስሊሙ እየበዛ በመጣ ቁጥር አረበኛ የማይናገሩ ግለሰቦች እየገቡ ወደ እስልምና በመጡበት ቁጥር ያን ጊዜ ምን ጥያቄ ቀረበለት ለንጉሱ? እኛ ስለ ቁርአን የሚያስተምረን አለ፣ ስለ ነቢዩ ሐዲስ የሚያስተምረን አለ፣ ተጽፏል፣ ተነቧል። ስለ መውሊዳቸውና ስለ ታሪካቸው ስለ history ያቸው ግን ግንዛቤ እንዲኖረን እንፈልጋለን ሲል ጠየቁት። ይሄን ብለው በዛን ጊዜ ፈክረዲን አቡ ሐያ የሚባል አሊም እባክህ ስለዚህ ጉዳይ ጻፍ ብሎ እንዲጽፍ አደረገው። በጻፈው በኋላ 1000 ድርሃም ሽልማት ሰጠው፣ 1000 ዲናር። ከዛ በየአመቱ 300 ሺህ በጀት እየመደበ ማክበር ጀመረ ያ ንጉስ። ሁለት አጀንዳዎች ነበር የያዘው። አንደኛ ስለ ነቢዩ መሐመድ የሚያስታውቁበት መድረክ መፍጠር፣ ሁለተኛ የተቸገሩትን እያሰባሰቡ ማብላት። ያ እንግዲህ በሌላው ዓለም አከባበሩን በየአመቱ እየጠበቁ ያከብሩታል።
ስለዚህ አሁን የመውሊድ በዓል የሚከበረው ነቢዩ መሐመድ አስተምህሮታቸውና ታሪካቸውን ለመዘከር ነው፣
ለመዘከር ለማስታወስ ይሄ ነው።
ስለዚህ ማን ናቸው የሚለው አሁን ይመጣል።
ማን ናቸው የሚለው ላይ እንምጣ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሳቸው በፊት እንግዲህ የሰው ልጅ የፈጣሪ ተወካይ በመሆኑ በመሬት ላይ አደራ ወስዷል። ያንን አደራ የሚያስተምሩ ነቢያቶች ተልከዋል፣ ሩሱሎች ተልከዋል። ነቢዩ መሐመድን ግን ፈጣሪ የመጨረሻው ነቢይና ሩሱል አድርጎ መረጣቸው። ለዚህ ብሎ ለየት ያለ ስልጣን ነው የተሰጣቸው። አንደኛ መልእክታቸው ዓለም አቀፋዊ ይዞታ ያለው ነው። የነበረውን ሁኔታ የሰው ልጅ ከተፈጠረበት ጀምሮ እስከነበሩበት ድረስ አሳውቋቸዋል። ወማ የንጢቁ ዐኒል ሀዋ ይላል ቁርአኑ እዚህ ላይ። ከዛ ቀጥሎ ደግሞ ተአምሮች እንዲታዩ አደረገ። ከእርግዝናቸው ጀምሮ እስከ ህልፈታቸው ድረስ ተአምሮች ይታዩ ነበር። ምክንያቱም የመጨረሻው ነብይ ናቸው። ከዚህ አንጻር ነቢዩ መሐመድ ስማቸው መሐመድ ይባላል። የአባታቸው ስም አብደላህ ቢን አብዱልሙጠሊብ ይባላል። የ2 ወር እርግዝና እንዳላቸው የአባታቸው ህልፈት መጣ። ከተወለዱ በኋላም እናታቸው 6 ዓመት ነው የቆየችው። የተወለዱት መካ ውስጥ ነው። በ570 እንደ አውሮፓ አቆጣጠር ነው የተወለዱት። ነቢዩ መሐመድ ወንድም የላቸውም፣ እህት የላቸውም። የቲም ሆነው ነው ያደጉት። ከአባታቸው የወረሱት ሶስት ነገር ብቻ ነው። ሀበሻዊቷ እመቤት ኡሙ አይመን በረካ አልሐበሽያ የምትባል ሞግዚትንና 5 ግመሎች፣ ሌሎች 3 ፍየሎች ብቻ። ቤት የለም፣ ንብረት የለም። ያቺ ሀበሻዊቷ እመቤት ኡሙ አይመን ማናት? አንዱ ታሪካችን ከዚህ ሊጀምር ነው እንግዲህ። ኡሙ አይመንም ትውልዷ የመን ቢሆን መሰረቷ ኢትዮጵያዊ ነች፣ ሀበሻዊት ነች ማለት ነው። አሁን አላህ ሱብሓነሁ ወተዓላ እንደ መጨረሻው ነብይነታቸውና እንደ የቲምነታቸው በመላእክቶች ደረጃ ጅብሪል መደበላቸው የሚንከባከብ ሰው ስለሆኑ ደግሞ እንዳልኩት እህት የላቸውም። ኡሙ አይመን በአጋጣሚ ታጠባለች፣ ታቅፋለች፣ ታዝላለች፣ ታስተኛለች፣ ሁሉ ነገር እሷ ላይ ነው። 8 ዓመት 2 ወር እንደሞላቸው የአያታቸው ህልፈት መጣ። ወደ አጎታቸው አቡ ጣሊብ ተላለፉ። አቡ ጣሊብ ደግሞ የልጆች ብዛት የነበራቸው ሲሆን ችግረኛ ነበሩ። እሳቸው እዛ በመግባታቸው ነቢዩ መሐመድ ትሩፋት መጣላቸው። 25 ዓመት ሲሞላቸው ከድጃን አገቡ። እናቴ ሆይ እኔ አገባሁ ትልቅ ሆንኩ፣ አንቺ ደግሞ ድርሽ ሞክሪ ስሏት እሺ ካልክ ፈቃደኛ ነኝ መሐመድ አለቻቸው። አጋጣሚ እዚህ ላይ ምን ይላሉ ነቢዩ? ኡሙ አይመን ከእናቴ ቀጥላ እናቴ ከቤተሰቦች የተረፈች ቤተሰብ ይሏታል። 40 ዓመት ሲሞላቸው ግን ጥሪ መጣ በጅብሪል አማካይነት አንብብ የሚል ማለት መልእክታቸውን ሊጀምሩ ነው እንግዲህ የታዘዙበትን። ያን ጊዜ አነበቡ። ጋሩ ሒራ የሚባል ቦታ 3 ዓመት ከ610 እስከ 613 እዛ ቆዩ። ምስጢራዊ ጥሪ እያስተላለፉ። ቢላል የምንለው ደግሞ ቢላሉ ሐበሺ ሌላ ነበር። የኛው ሀበሻ ዘር ያለው ስለ ቢላል የሚሰጥ picture አለ። ጥቁር አይደለም፣ ጸጉሩም ከርዳዳ አይደለም። ቢላል ጠይም ነው፣ ጸጉሩም ዞማ ነው፣ ረዥም ነው፣ መልከ መልካም ነው። ባመነበት ጉዳይ በጣም ይሞታል እስከ መጨረሻው ድረስ። እንደማንም ፍየሎች ይዞ ስለ ነቢዩ መሐመድ ይሰማ ነበረ። እዛ ያሰማራ ነበር። አንተ ወጣት አሉት ከዕለት ዕለት፣ እባክህ ወተት ያላት ፍየል አለች ሆይ ብለው ሲጠይቁት ለስንቅ የምትሆን አንዲት አለች፣ ከባሰባችሁ ውሰዱና ጠጡ አላቸው። ነቢዩ መሐመድ ወጣ ብለው ቢስሚላህ ብለው ሲያልቧት አጋተች። እሳቸውም ጠጥተው እሱም ጠጥቶ ከዛ በኋላ በየቀኑ እየወሰደ ያሰማራል። እስልምናውን ትቀበላለህ ወይ ሲሉት ዝግጁ ነኝ አለ። እዛ ተቀበለ።
ቢላል።
አዎ ቢላል። እኛ በሴቶች ሁለተኛ ነን። ኡሙ አይመን ናት ከከዲጃ ቀጥላ የተቀበለች። በወንዶች ሁለተኛ ነን፣ በሀገር ሁለተኛ ነን፣ በንጉስ አንደኛ ነን። የእውነት ምድር በመባል ከመካ በፊት በ16 ዓመት እንቀድማለን። በአህጉር አንደኛ ነን። ይሄ ነው አንዱ ታሪካችን። 613 ላይ ሰበር ዜና መጣ። ሰበር ዜና የመጣው በጅብሪል አማካይነት ምንድን ነው? መሐመድ ጥሪህን በ official አስተላልፍ ተባሉ። ለውጥ ነው ያወጁት። ለውጥ በፖለቲካ፣ ለውጥ በማህበራዊ፣ ለውጥ በ social፣ ለውጥ በእምነት። ሁሉም በጠላትነት ፈረጃቸው። ተከታዮቻቸውን እና እኛ እምነቱን የተቀበሉ ሲሰቃዩ አንድ መመሪያ ሰጧቸው። ያን ጊዜ እንግዲህ CNN የለም፣ አልጀዚራ የለም፣ ኢቢኤስ የለም። አሳወቃችሁ ምልክና ሀበሻ እናንተ ተከታዮች ሆይ ይሄ ያጋጠማችሁ ችግር እስከሚቀል ድረስ፣ ፈጣሪ እስከሚያነሳላችሁ ድረስ ወደ ሀበሻ ሄዱ ብሎ ጣታቸውን ቀሰሩ። ምን አለ እዛ ሲባል አንድ የፍትሃዊ ንጉስ አለ። በአጋጣሚ 610 ነጃሺ ስልጣን የተረከበበት ዘመን ነው። ደግሞ ሌላው ተአምር። ከዛ እንደማንም በ615 በቀጥታ 12 ወንዶች አምስት ሴቶች ከሸይባ ወደ አዱሊስ አመሩ። ኩነባን አልፈው አክሱም መጡ። ያን ሲሰማ 23 የሚሆኑ ሀበሾችን ወደ መካ ከነብዩ ጋር ሲሄዳችሁ አጣሩልኝና ነው ቶሎ የመጨረሻው ነብይ መጥቷል እየተባለ ነው አለ። አጣርተው ሰርመው መጡ። ስለዚህ እስልምና በ615 ወደ መዲና የገባበት አመት ነው። በ615 እንደ አውሮፓ አቆጣጠር ኢትዮጵያ እስልምናውን ደግሞ በ300 ወይም በ615 ተቀበለች። ይሄ ያኮራታል። እንዳሉትም ፍትሃዊ ሀቀኛ ንጉስ አገኘን አሉ። እምነታችንን በነጻ አካሄድን አሉ። ነቢዩም ተረጋግተው ጥሪያቸው ማስተላለፍ ጀመሩ። እነኛ 183 ሀበሻ መጡ። ምን ያህል ቆይታ አድርገዋል? 16 ዓመት ቆይታ አድርገዋል። 15 ወንዶች አምስት ሴቶች ተወልደዋል። እዚህ ትውልድ ሰርቲፊኬታቸው ሀበሻ ነው የሚለው። 10 ወንዶች አምስት ሴቶች ሞተዋል። እዚህ ተቀብረው ኢትዮጵያ መሬት አስማቸውን የተከበረው አስማቸውን ይዛ ትገኛለች። ይሄ አንዱ እንግዲህ ታሪክ ነው። ሀበሻ እዛ መካ ነጃሺ ላይ ነው ሁሉ የሚገኘው።
የት ነው የሚገኘው?
የመካ ቁረይሾች እዚህ ያለው ወደ ሀበሻ የተሰደደው ሰላምና እፎይታ አግኝቷል። እስልምናውም እዛ በነጨ መካ ላይ ጥፉት የነበረው ማለት ነው። ምን ይሻላል ሲሉ በነጃሺ ላይ ኃይል መላክ ከአቅም በላይ ነው። በጊዜው ከነበሩ አራቱ ሀያላን መንግስታት እሱ ነው። የመካ የቁረይሾች የውጭ ጉዳይ ሚኒስቴር አምር ብን አስ delegation ኑን መራ። ክሱም መሰረተ። አምር ብን አስ ከሳሽ ነው። ጃዕፈር የስደተኞችን ይዞ ተከላካይ ነው። ነጃሺ ዳኛ ነው። ቀሳዊስቶቹ ታዛቢዎች ነበሩ። ክርክሩ ተካሄደ። ከዛ በኋላ ውሳኔውን ሰጠ ነጃሺ። ውሳኔው እንግዲህ የዓለም አቀፋዊ ደንብ የተወለዱበት እለት ነበረ። የተባበሩት መንግስታት በ21ኛው ክፍለ ዘመን ዛሬ ያልደረሰበት እናንተ እኔ መርጣችሁ የመጣችሁ መጠለያ ይደረግላችኋል፣ ስንቅ ይደረግላችኋል፣ እምነታችሁ በነጻ ታካሄዳላችሁ። በቋንቋ እንገናኝ፣ በባህል እንገናኝ። እናንተም በመጥፎ ዓይን ያየ 4 ድርሃም ይቀጣል። እምነታችሁን ድርድሩ የካሄደው የሃይማኖት ድርድር ያን ጊዜ ጀመረ። ተጠርጣሪ ወንጀለኛ ይባልም ማስረጃ እስካልቀርበት ያን ጊዜ ጀመረ። የፖለቲካ ጥገኝነት፣ ስደተኞች መብት ማስከበር፣ የሃይማኖት ነጻነት የሁሉ እዚህ ነው። ከዛ ዋናው ደግሞ የሙስና መዋጋት።
ትክክለኛ ፍትሃዊ ንጉስም ነበሩ። ደስ ይላል።
በ621 ፈጣሪ ና ቶሎ ወደ ሰማይ አላቸው። ኢስራእና ሚዕራጅ እንለዋለን ይሄ። ከዛ ወደ ሰማይ ጉዟቸውን ጀመሩ። ከመሬት እስከ ሰማይ 93 ሚሊዮን ኪሎ ሜትር ርቀት አለው። አንድ አውሮፕላን ከመሬት ቢነሳ ሰማይ ለመድረስ በቀን በሰዓት 16 ኪሎ ሜትር እያቋረጠ ቢያንስ ቢያንስ 17 ዓመት ከ6 ወር ያስፈልገዋል እላይ ለመድረስ። ያም ሄዱት እንግዲህ የሶላትን አደራ ለመቀበል ነው። ያን ተቀብለው መጡ። ተቢዓ የምትባል ሀበሻዊት አለች። አየህ እባክሽ ተከትለሽ ሂጂና በመሐመድ ላይ ምን ደርስ ሪፖርት አድርጊልኝ አለች። ሄደው ሲከራከሩ በጎናቸው የነበረችው እሷ ናት። ይሄ 621 የተከሰተ ክስተት ነው።
አሁን እንግዲህ እየነገሩን ያሉት ብዙ ጥናቶችን አድርገዋል በነብዩ መሐመድና በኢትዮጵያውያን መካከል በሀበሾች መካከል ያለውን ቁርኝትና በየአመቱ አንዳንድ ክስተቶች እንደተፈጠሩ
ተፈጥረዋል።
አንዳንድ ክስተቶች 7 ጊዜ ሰራዊት ልኳል ነጃሺ ድጋፍ ሰጪ አካል። 14 መሰረታቸው ሀበሻ የሆኑ ህይወታቸውን ሰውተዋል በጦር ሜዳ። 82 የሚሆኑ በነቢዩ ዙሪያ ነበሩ ሀበሾች በተለያየ ጊዜ የሄዱ ማለት ነው። ስለዚህ አሻራቸው ቀላል አልነበረም። 630 ላይ አሁንም የተቡክን ጦርነት ተዋግተው ከተመለሱ በኋላ አንድ መስጊድ ተዘጋጅቶ ነበር ለነቢዩ ለመግደያ እንዲሆን ተብሎ ከላይ ድንጋይ ተደርድሮበት መስጂድ ዲራር ይባላል። እዛ ውስጥ ነቢዩን ቶሎና ክፈቱልን ባርኩልን ሲሏቸው ጅብሪል ጠቆማቸውና እንዳትሄድ አላቸው። ያንን የሚያፈርስ ሰራዊት አዘዙ። ሶስት አካላቶች ከነሱ ውስጥ ዋሕሺ ቢን ሐርብ የሚባል አለ፣ ሀበሻዊ መሰረቱ ሂዶ ካፈረሱት አንዱ እሱ ነበር። እንግዲህ 632 ላይ ምን ተከሰተ? ሐጀተል ወዳዕ የምንለው፣ አይ ሐጀተል ወዳዕ ማለት አንድ ሀጅ ያደረጉበት ነው። ያን ጊዜ ነብዩ ሲወጡ 124,000 አማኞችን አፍርተው ነበረ። ከዛ ተመልሰው ነብዩ 2 ወር አልቆዩም፣ ለህልፈት ተጋለጡ። ለህልፈት ሲጋለጡ ደግሞ ማን ነው የሸኛቸው? ከሰባቱ አባስ አጎታቸው፣ ልጆቻቸው ቀይተም፣ ፈድል፣ አሊ ያጧቸው ነበር። ኡሳማ፣ ቢላል፣ ሸቅራን አልሐበሺ ልጁ ካዲማቸው ውሃ ያቀብሉ ነበር። ቀብራቸው ተቆፍሮ ሲያስተኟቸው ሶስቱ ከገቡት ቀይሰም ከነኛ ሶስቱ ግን ቢላል፣ ኡሳማ፣ ሸቅራን ገብተው ነው ካባቸውን አንጥፈው እዛ ላይ ነው ያስተኟቸው። እንግዲህ ሲወለዱም አለን ሲሸኙም አለን ብለው ይህን ታሪክ ምን አመጣለን? አንደኛ 23 የሚሆን የቁርአን አንቀጽ እኛን የሚያሞግስ ወርዷል። 27 የሚሆን ሐዲስ የነብዩ ሐዲስ አለ። ወደ 30 የሚሆን ልዩ አቋም አለ የሰጡን ለሀበሻ። አንዱ ከሰጡ አቋም ሀበሾችን ቆሞ ያስተናገዱ ብቸኛ ዜጋ ነብዩ ነበሩ፣ ቴምርና ውሃ እያጠጡ። ከዛ ቀጥሎ ሀበሾች እስካልነኳቸው ድረስ አደራ እንዳይነኳቸው ብለው ኑዛዜ ያስተላለፉ። በሀበሻ ላይ
እጃችሁ እንዳታነሱ ክፉም እንዳትናገሩ
ያ ውለታ ግምት ተሰጥቶት ነው። ስለዚህ ሀበሻ እስልምናውን መሰረታዊነት ተጠብቆ የቆየ ነው። የነብዩ ያለበት እሱን አጠፋለሁ ቢሉ መቅሰፍት ይሆንበታል። ልደቱን የምናከብረው እኛ ይሄን ታሪካችንን ለማወቅ ነው።
በጣም ትልቅ ነገር ነው። እንግዲህ ነብዩ መሐመድ እነዚህን ነገሮች ከኢትዮጵያውያን ጋር ትስስር አለን። ትልቁ ደግሞ እንደ ትምህርት አስተምሮ የምናነሳው ነገር ከሰላም ጋር ያነሱት ነገር ነው። እኛም ደግሞ ስናስበው እንግዲህ አልነጃሺም ትልቅ ቦታ ከአክሱም 15 ኪሎ ሜትር 18 ኪሎ ሜትር አካባቢ ርቀት በጣም እንደዚህ ተስማምተን ተግባብተን የኖርን ህዝቦች እንደሆን ማሳያ ነው እና አሁን ካለው ነገር ጋር እንደው አንድ ነገር ስለ ሰላም ምን አሉ፣ እኛም ይሄ ትውልድ ያስፈልገዋል ብዬ ስለማስብ።
ይህ ሰላም የእስልምና ስም ነው። በመጀመሪያ ደረጃ ሰላም ከሌለ ኢንቨስትመንት የለም፣ ቱሪዝም የለም፣ መረጋጋትም የለ፣ ፍልሰቱንም መዋጋት አንችልም። ስለዚህ ሰላም ለዚህ ትውልድ በጣም መስራኝ። እኔ ስደትን 27 ዓመት ሞክሬዋለሁኝ። 306 ጊዜ በረሬያለሁ በህይወቴ። Minus ኡንም አይቻለሁ፣ በረዶውን ሞቃቱንም አይቻለሁ። እንደ ኢትዮጵያ ገነት የለም በመሬት ላይ። እንደ ኢትዮጵያ ደጋ፣ ወይና ደጋ፣ ቆላማ፣ ይሄ ሶስቱን አየር ያቀፈ አገር አታነሽ። ኢትዮጵያ ይሄን ሁሉ ማሟላት ትችላለች። ሰላም ካለ ኢንቨስተሮችን አምጥተን ማምረት ከቻል። እንደው እስቲ ልጠይቃችሁ ሁለታችሁም ብቻ፣ ሌላው ይቀር፣ ይሄ እንኳን የሚሰማ ከሆነ ሰየ ነጭ ሽንኩርት የት ሀገር በውጭ ምንዛሬ መጥቶ ነው 160 ብር የሚሸጠው ኪሎ?
ቀለል ቢል ጥሩ።
ጓሮ እኮ የሚበቅል ነው እዚሁ። ስለዚህ እኛ አልሰራንም። ኢትዮጵያን የገደላት ማን ነው? ኢትዮጵያዊ ነው። አዲስ አበባን የማያውቅ ትውልድ የ18 ዓመት ወጣት ስለ ኢትዮጵያ ምን ሊሰጠኝ ነው መረጃ ወደ ውጭ ሲሄድ? ስለዚህ ኢትዮጵያኖች ኢትዮጵያን አውቀው ሰላሟን ካልጠበቅላቸው አምርቶ ኑሮ ይቀንሳል፣ አምርቶ የውጭ ምንዛሬ ይመርጣል። ስሩ ዝግጁ ናት የኢትዮጵያ መሬት። ይሄ ደግሞ የጎሳ ልዩነት እጅግ በጣም ትልቅ መቅሰፍት ነው እዚህ ሀገር ውስጥ ከተፈጠረ። ሊባኖስ አሁን የጎሳ መዘዝ ነው የመጣባቸው። ኢራቅ ውስጥ የጎሳ መዘዝ ነው የመጣባቸው። ሰላም አጥተዋል። ስለዚህ ይሄ ጎሳ ሁላችንም ኢትዮጵያዊ ነን። ሙስሊም ክርስቲያኑ ተከባብሮ የኖረ ነው፣ ተከባብሮ መኖር አለበት። ስለዚህ ሰላም እጅግ በጣም ወሳኝ ነው። ስለዚህ እያንዳንዱ ትውልድ የኔ ልጆች ናቸው።
ኃላፊነት አለብን።
ግድ የለም አለያችሁም። ሞገሱን፣ ሀጎሱን፣ መሐመዱን ልጄ ነህ ወንድሜ ነህ። ይችን ሀገር ግን ግድላችሁም እንስራባት። እንዳልኩሽ ወይና ደጋው፣ ደጋው፣ ቆላማው አምርቼ አገር ውስጥ market ኡ አለ፣ ጎረቤት ሀገር market ኡ አለ። Gulf እየለመኑ ነው ያሉት የእርሻ ምርትን ውጤት። የምግብ ዋስትና ነው ችግራቸው። ነዳጅ ብቻ ነው የሚያመርቱት። ስለዚህ ባካቸው የደረሱልን ጥሪ እየመጣ ነው። ኢንቨስተሮች ለመምጣት ዝግጁ ናቸው። ሰላምና መረጋጋቱ ካለ ነው። ግን ሰላምና ንግድ ኢንቨስተር እንደ አፋር ግመል ተከታትለው የሚሄዱ ነው። ቱሪስት ካመጣሽ ሰላም ካለ ንግዱ ይጀምራል፣ ኢንቨስተሩም አብሮ ይመጣል። ስለዚህ ይሄ ወሳኝ ነገር ነው። የትም ቦታ ስንሄድ መጀመሪያ የሚታየው ፓስፖርታችን ነው። ዜግነት ኢትዮጵያዊ ነው፣ ኢትዮጵያዊ በቃ ሞተ ነገር።
ነብዩ መሐመድ ማን ናቸው? ልደታቸውን ለምን እናከብራለን የሚለውን ስለ ሰላምም ለማውራት ወደን ነው እዚህ የጋበዝ ነው። በጣም ጥሩ ቆይታ ነው ያደረገው።
አዎ፣ ረዳት ፕሮፌሰር አዳም ካሚል ፋሪስ እጅግ አድርገን እናመሰግናለን ስላከበሩን እዚህ ስለመጡ።
እኔም አመሰግናለሁ።
እንኳን አደረሳችሁ ግን ማለት የሚፈልጉት ካለ?
አሁን ለሁሉም ለወገኖች የምመኘው ነገር አለ። ሰላሙ መረጋጋቱ ሰፍኖ ጥሩ ሀገራችንን ትክክለኛ ገጽታዋን አውቀን ከዛ በኋላ ወደ ምርት የምንገባበት አመት እንዲሆን በሚቀጥለው አመት ስትጋብዙኝ ይሄ ተግባራዊ ሆኖ ባይ ደስ ይለኛል።
አሜን አሜን
ይሄን ነው የምመኘው።
አሜን ብለናል፣ ተቀብለናል።
ይሄን ነው የምመኘው።
እሺ።
በድጋሜ እንኳን ለ1494ኛው የነብዩ ሙሐመድ መውሊድ በዓል በሰላም አደረሳችሁ ይላል። ቅዳሜ ከሰዓት ብዙ ነገር ነው ያለው።
አዎ፣ ብዙ ነገሮች አሉ። ቅዳሜ ከሰዓታችን አሁንም ይቀጥላል። አብራችሁን ቆዩ።